ሰላም የቻናሌ ቤተሰቦች፣ ዛሬ ሰዎችን በፍቅር እንዴት ጠብ ማድረግ እንደምንችል እነግራችኋለሁ። ለቻናሌ አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ማሳሰቢያ፣ በፍጹም በፍጹም ሰዎችን በፍቅር ውስጥ ለማስገባት ብላችሁ ራሳችሁ እንዳትቀይሩ፣ ራሳችሁ እንዳትለውጡ፣ ራሳችሁን ቀይራችሁ ወይም ለውጣችሁ እንዳትናገሩ፣ እንዳታስረዱ። ያ ማለት ግን ሰዎችን በፍቅር ለመጣል ወይም ደግሞ ሰዎችን ወደ ፍቅር ውስጥ ለማስገባት ጥረት አታድርጉ ማለት አይደለም። ለማንኛውም ዛሬ ሰዎችን በፍቅር እንዴት ጠብ እንደምናደርጋቸው በጣም ቀላል ነገር ግን ወሳኝ የሆኑ ሶስት ነጥቦችን ይዤላችሁ መጥቻለሁ። የመጨረሻው ነጥብ በጣም የሚገርምና ወሳኝ ነጥብ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። አንደኛ፣ ማዳመጥ። እያንዳንዱ ሰው የራሱን ስሜት መግለጽ ይፈልጋል። የራሱን ስሜት መናገር ይፈልጋል። ስለ ራሱ ማውራት ይፈልጋል። ስለ ራሱ ወይም ደግሞ ስለ ቤተሰቦቹ በሚያወራበት ጊዜ የሚያዳምጠው ሰው ይፈልጋል። እና አብዛኛው ሰው መናገር ነው የሚፈልግ። ነገር ግን እኛ ሰዎችን ማዳመጥ፣ ሰዎች እንዲናገሩ የማይናገሩ እንኳን ቢሆኑ እንዲናገሩ እየገፋፋን እነሱን ማዳመጥ፣ ስለ እነሱ እየጠየቅን፣ ስለሚያወሩት ነገር እየጠየቅን ማዳመጥ። ዝም ብለን ጸጥ ብለን ፊዞ ሆነን ማዳመጥ አይደለም፣ ወይም ድንዙዝ ሆነን ማዳመጥ አይደለም። እየጠየቅን አናወራም ብዙ፣ ነገር ግን ስለሚናገሩት ነገር እንጠይቃለን። ስለሚያወሩት ነገር እንጠይቃለን። ስለ ቤተሰባቸው እንጠይቃለን። ስለ ራሳቸው እንጠይቃቸዋለን። በዛ ሰዓት እነሱ ሲናገሩ በደንብ በማስተዋል ማዳመጥ፣ በደንብ እያዳመጥን ማመስገን። በጣም የሚገርም ነው። በጣም thank you፣ እውነት በጣም ምርጥ ንግግር ነው የነገርከኝ፣ ምርጥ ነገር ነው የነገርከኝ፣ የሚገርም ነው እያልን ማዳመጥ፣ ራሳቸውን እያመሰገን በምናዳምጥበት ጊዜ ለፍላፊ እንዳልሆን፣ የቁም ነገር ሰዎች እንደሆን፣ ጥሩ ሰዎች እንደሆን፣ ለሰዎቹ ንግግር ክብር እንዳለን፣ በጣም የሚገርም ሰው እንደሆን ይረዳሉ። ነገር ግን ብንናገር ከማዳመጥ ይልቅ የምንናገር ከሆነ ይሄማ ለፍላፊ ነው እንዴ፣ ወይ ደግሞ ወረኛ ነው እንዴ፣ ይሄ ቁም ነገር አለው የለውም የሚለውን ነገር ለመወሰን ይመቻቸዋል። እንዲሁም ደግሞ በምንናገርበት ጊዜ ስለኛ ውስጥ ምንነት ቀድመው ለመረዳት ይጠቅማቸዋል። አይ ይሄ እንኳን እንዲህ አይነት ሰው ነው ማለት ነው ብለው ይረዱናል እና የነበረንን ደረጃ ዝቅ ያደርጉታል። ከዛ ይልቅ ግን በምናዳምጥበት ጊዜ እነሱ የሚሰጡን ክብር፣ ለሰው ያለን አመለካከት በጣም ጥሩ እንደሆነ፣ አስተዋይ እንደሆን፣ የተረጋጋ ሰው እንደሆን፣ የቁም ነገር ሰው እንደሆን ይረዱናል። በዛ ላይ ለሰው ልጅ ክብር እንዳለን ይረዱናል። ለሰው ልጅ ንግግር ክብር እንዳለን ይረዱናል። ለኛም በተቃራኒው ስለነዛ ሰዎች በደንብ እንድናቅ ይጠቅመናል። እነሱ በሚያወሩበት ሰዓት የእነሱን ሕይወት እኛ መቃኘት እንችላለን፣ ምን አይነት ሰዎች እንደሆኑ ማለት ነው። ነገር ግን በሚያወሩበት ሰዓት እኛ እየነቀፍን እኛ የምናወራ ከሆነ፣ በእኛ ወሬ የምናሰለቻቸው ከሆነ ምንም እሱ እኔ እሱን ለማዳመጥ ነው እንደ ወይም እሷን ለማዳመጥ ነው እንደሚሄድ በቃ ማግኘት ሁሉ አይፈልጉ። ለምን እኛ ነና የምናወራ፣ ስለዚህ እኛን ለማዳመጥ ብለው አይሄዱም። አንዳንድ ሰው የሚወደኝ ወይም የምትወደኝ እየመሰለው በጣም ብዙ ነገሮችን የሚለፈልፍ ሰው አለ። በፍጹም በፍጹም ትክክለኛ ሰዎች እንደዛ አይነት ነገር አይፈልጉም። የሚያዳምጥ ሰው፣ የሚያስተውል ሰው፣ የተረጋጋ ሰው ነው የሚፈልጉ። የሚጠይቅ ሰው ይፈልጋሉ። ካልጠየቅከው በትክክል እንዳዳመጥከው አይረዳም። ወይም ደግሞ ዝም ብለህ የማንኛውንም ሰው እንደዚህ እንደምታዳምጥ ነው የሚረዳ ማለት ነው። ሁለተኛውና ሌላኛው ወሳኙ ስሜትን መስጠት ወይም ደግሞ ማስተዋል። ስሜትን መስጠት ወይም ማስተዋል ሲባል ስለ ራሳቸውም ምንነት መቃኘት። ለምሳሌ አዲስ ነገር ካለ፣ የፀጉር style ካለ፣ okay፣ ኦ ፀጉርሽ በጣም ያምራል፣ የፀጉርሽ style፣ ቲሸርትህ በጣም ታምራለች። አዲስ ነገር ሲሆን የነበረውን አይደለም፣ አዲስ ነገሮችን እየፈለግን ከነሱ ላይ ማየት። መስቀል ከሆነ መስቀልሽ ታምራለች፣ መስቀል ያምራል። ሌላ ከታች ቀሚስ ምናምን ከሆነ ቀሚስሽ እንዴ ስንት ገዛሻት፣ በጣም ታምራለች። እንዲህ አዲስ ነገሮችን እየፈለግን ማድነቅ፣ ማሞገስ። ይሄ ማለት ምንድነው? በጣም አስተዋይ እንደሆነ ይረዳሉ። እንዴ እንዴት ይችን ነገር ሊመለከታት ቻለ? እንዴ ከዚህ ሁሉ ሰውነቴ እንዴት ይችን ነገር እንዴት መስቀሌን እንኳን ሳይረሳ አያት? እንዴ ጉትቻዬን እንዴት ሊያያት ቻለ? በጣም አስተዋይ ነው ማለት ነው።
ወይም ደግሞ እሷም ከሆነች ስለ ቲሸርቱ ከሆነ፣ ስለ ፀጉር ፍሪዝ ከሆነ፣ ስለ አጠቃላይ ሰውነቱ ላይ ስላለ ነገሮች ከሆነ እንዴት ልታየው ቻለ? በጣም አስተዋይ ሴት ነች ማለት ነው የሚል ስሜት ያድርባቸዋል። በዛውም ደግሞ ስታደንቁላቸው ደስ ስለሚላቸው ይወዷቸዋል። ምክንያቱም ስታደንቋቸው ደስ ይላቸዋል። ስለዚህ ይወዷቸዋል ማለት ነው። ከዛም አልፈን ደግሞ ወደ ቀኝ ወደ ግራ አለመመልከት፣ ሌላ ነገሮችን አለመነካካት፣ ስልክ ምናምን የመሳሰሉ ነገሮችን አለመነካካት፣ ሙሉ ስሜታችን attention ኣችን ከነሱ ጋር መሆኑን መግለጽ። ስልክ እንኳን ቢደወል silent ማድረግ። ያ ማለት silent ስናደርገው እነሱ ጋር እያወራን ለነሱ ለሚያወሩት ነገር ምን ያህል value እንደሰጠነው፣ ምን ያህል ዋጋ እንደሰጠነው ይረዳሉ። ስለዚህ ለሰው ልጅ ክብር ምን አይነት ዋጋ እንደምንሰጥ፣ በትክክል እንደምናዳምጥ ሰዎቹ ይረዱናል ማለት ነው። በዚህ መልኩ ሰዎችን ብንቃኝ፣ በዚህ መልኩ ሰዎችን ብንመለከታቸው በእርግጠኝነት 100% ወደኛ ፍቅር ውስጥ ይገባሉ። ለእነሱ ዋጋ መስጠት፣ ለሚናገሩት ነገር appreciate ማድረግ፣ wow በጣም የሚገርም ነው። በቃላትም ሊሆን ይችላል፣ በ sign ም ሊሆን ይችላል። ሲያወሩ አንገትን በመነቅነቅ ሊሆን ይችላል። በቃ እየተከታተልናቸው እንደሆነ፣ በጣም ስሜታችን ከነሱ ጋር እንደሆነ፣ እንደተመቸን፣ የሚያወሩት ነገር የሚናገሩት ነገር እንደተመቸን መግለጽ። እንዲሁም ደግሞ ያላቸው እንቅስቃሴም ከሆነ እንቅስቃሴያቸው እንደተመቸን፣ ያላቸው ሁኔታ፣ አለባበሳቸው፣ አነጋገራቸው፣ act ኣቸው በሙሉ እንደተመቸን መግለጽ፣ attention መስጠት፣ ስሜታችንን መስጠት። ይህ ሲሆን በእርግጠኝነት ጠብ ነው የሚሉ፣ ጠብ ማለት ነው። ምክንያቱም እኛ የሰው ልጅ እንደምናከብር፣ ለሰው ልጅ አድናቆት እንዳለን፣ ለነገሮች ትኩረት እንዳለን፣ አስተዋይ እንደሆን ነው የሚሰማቸው። ስለዚህ እነሱ ሁል ጊዜ ከእናንተ ጋር ማውራት፣ ከእናንተ ጋር መጫወት ይፈልጋሉ። ለምን? የምትናገሩት ነገር ስለሚያስደስታቸው። ሁሌ የምታደንቋቸው ነገር ነው የሚበዛ። ጥሩ ነው ነው የምትሏቸው፣ አሪፍ ነው ነው የምትሏቸው፣ በትክክል ነው የምታወሯቸው፣ አትነቅፏቸውም። ስለዚህ አስተውላችሁ ነው የምታያቸው። እያንዳንዳቸውን ነገሮች ታዩላችኋላችሁ፣ ደስ ይላችኋል ማለት ነው እና ይወዷቸዋል። ከዛ ፍቅር ውስጥ ይገባሉ። ምንም ጥያቄ የለውም። ይሄ ፍቅር ውስጥ ይገባል። ሶስተኛውና የመጨረሻው በጣም ወሳኙ ማሳቅ። ዝም ብለን አርቲ ኩርሲውን ሁሉ እያመጣንና እያነሳን እየዘፈዘፍን ማንከትከት አይደለም። ይሄ ዝም ብለን ዝክን ዝኩን ሁላ ስናመጣ ይስቃሉ። ምክንያቱም እንደ ጅልም ቆጥረውን ሊስቁ ስለሚችሉ ማለት ነው። ነገር ግን እሱ ሳይሆን ልብ የሚነካ፣ አይምሮ የሚነካ፣ የሚያስገርም፣ እጅን አፍ ላይ የሚያስጭን፣ ነገር ግን በጣም የሚያስቅ፣ በጣም ትልቅ መልእክት ያለው ንግግሮችን በመናገር ማሳቅ። ያልበዛ ትንሽ ንግግሮች ግን በጣም ብዙ መልእክት የሚሰጥ ንግግር በመናገር ሰዎችን ማሳቅ፣ ማዝናናት። በጣም የሚገርም አነጋገር ነው እንዲሉ ማለት ነው። ስትናገር የምትገርም ናት፣ ሲናገር የሚገርም ነው። በቃ የተለየ እኮ ነው። በቃ አነጋገሩ የተለየ ነው። በቃ ይሄ ሰው አነጋገሯ በቃ የተለየች፣ ይችማ በጣም የምትገርም ነች፣ ይችማ የት አገኛታለሁ? ይህንንማ ባገኘው አይኔን አሻለሁ እንዴ የሚያስብል ሰው። በቃ ስታዩት እኮ ሲያወራ፣ ሲያዳምጥህ፣ ሲያስተውል በቃ ሁሉ የተረጋጋ ነው። በጣም ሁለመናው በቃ smart ሰው ነው። ሁለመናዋ በቃ smart ሴት ነች። ይችማ ብትገኝ፣ ይሄማ ቢገኝ በጣም የሚገርም ጓደኛ ነው፣ የምትገርም ጓደኛ ናት የሚል ስሜት ያድርባቸዋል። እና እኛን ከሌላው filter አድርገው ይመርጡናል። ይመርጡንና እኛ ጋር ፍቅር ውስጥ መግባት ይፈልጋሉ። ከቻሉ ሁሌ ማግኘት ይፈልጋሉ። ከእናንተ ጋር ማውራት፣ መጫወት፣ መወያየት ይፈልጋሉ። ከዛ ፍቅር ውስጥ ገቡ ማለት ነው። ከዛ እናንተ ምንም ሳትለፉ በእነዚህ በሶስት ነጥቦች ብቻ ሰዎችን ፍቅር ውስጥ ጠብ፣ በቃ ጠብ ማድረግ ትችላላችሁ። በእርግጠኝነት እነዚህን ሶስት ነጥቦች ሳትረሱ ከመናገር ማዳመጥ፣ ያንኑ በማስተዋልና በመጠየቅ፣ በማክበር፣ በማመስገን ማዳመጥ። ሌላኛው ስሜትን መስጠት ወይም ማስተዋል፣ ስሜትን ሙሉ በሙሉ ከነሱ ጋር መሆናችንን በመግለጽ፣ ለሚናገሩት ነገር ምልክት በማሳየት፣ እየተከታተላችኋቸው እንደሆነ፣ እየተረዳችኋቸው እንደሆነ፣ እንደተመቻችሁ ምልክት እያሳያችሁ፣ በእጅ እንቅስቃሴ፣ በአይን እንቅስቃሴ ሊሆን ይችላል፣ በተለያየ እንቅስቃሴ ሊሆን ይችላል፣ ወይም በቃላት ሊሆን ይችላል። ስሜታችሁን እየሰጣችሁ እንደሰጣችኋቸውና እንደተመቻችሁ እየገለጻችሁ ካለባበሳቸው ጀምሮ ከምንነታቸው ጀምሮ በደንብ አስተውላችሁ እየተከታተላችኋቸው እያያችኋቸው እንደሆነ በማሳወቅ ወይም ስሜትን በመስጠት፣ ሶስተኛው ደግሞ ምርጥ የሆኑ ንግግሮችን በመናገር፣ የሚገርሙ ትልልቅ መልእክት ያላቸው፣ ሰፊ መልእክት ማስተላለፍ የሚችሉ አጭር ነገሮች ነገር ግን በጣም የሚያስቁ፣ የማያስደብሩ፣ እያዝናኑ መልእክት ያላቸው ንግግሮችን በመናገር ሰዎችን በፍቅር ውስጥ ማስገባት ትችላላችሁ። እንግዲህ ይሄንን ነገር ሞክሩት፣ እርግጠኛ ነኝ በጣም ውጤታማ ትሆናላችሁ። ይሄ ነገር አዲስ ፍቅረኛን ብቻ ለማምጣትም ሳይሆን የነበረ ባለትዳር ከሆን፣ በፍቅር ላይ ከሆን፣ ሚስቶቻችንን ሊሆን ይችላል፣ ባሎቻችንን ሊሆን ይችላል፣ በትዳር ላይ ካለን ወይም ደግሞ ማንኛውንም ማህበረሰብ በእኛ ፍቅር ውስጥ እንዲወድቅ ከፈለግ እነዚህን ሶስት ነጥቦች በትክክል ብንተገብራቸው 100% ነው የምነግራችሁ፣ ሁሉንም ሰው ፍቅር ውስጥ ማስገባት ይቻላል። ሁሉም ሰው እንዲወደን ማድረግ እንችላለን። ስለዚህ እናንተ ያለመሰልቸት ራሳችሁን በዚህ ላይ ወስናችሁ ሞክሩት። እርግጠኛ ነኝ ውጤታማ ትሆናላችሁ። እንግዲህ ለዛሬ ይዤ የቀረብኩት ቪዲዮ ይሄንን ይመስላል። ከተመቻችሁ subscribe፣ like፣ comment እንዳይረሳ፣ እንዲሁም ለሌሎችም share አድርጉ። Thank you።